ሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አጋንንቶች ምንድን ናቸው? ጅኖች እንደ ሰው ልጆች ሁሉ ከአላህ ሱብሓነሁ ወተዓላ ዘንድ እሱን የማምለክ ግዴታ የተጣለባቸው የአእምሮ ባለቤቶች የሆኑ ሕይወት ያላቸው ፍጡራን ናቸው። ቁሳዊ ከሆኑ የሰው ልጅ አካላት ነፃ መሆናቸው ከሰው ልጆች ለየት እንዲሉ ያደርጋቸዋል። ከሰው ልጅ የስሜት ህዋሳቶች እይታ ውጪ መሆናቸው ሌላው ባህሪያቸው ሲሆን በመጨበጥና በመዳሰስ አይደረስባቸውም። በተፈጠሩበት ሁኔታ ላይም ሆነ በእውነተኛ ቅርጻቸው እነሱን ማየት አይቻልም። በነገሮች የመመሰል ልዩ ችሎታም ተሰጥቷቸዋል። መኖራቸውን እንዴት ልናውቅ እንችላለን? የአጋንንት ዓለም መኖሩን የምናውቅበት ብቸኛው መንገድ መለኮታዊ ራዕይ ወይም ወህይ ነው። ቁርአንም ሆነ ሐዲስ የጅኖችን መኖር፣ ከምን እንደተፈጠሩ፣ የተለያየ ጭፍሮች እንዳሏቸው፣ የአምልኮ ግዴታ ያለባቸው መሆኑን ከአላህ ሱብሓነሁ ወተዓላ መልእክተኛ ዘንድ ቁርአንን ስለ ማዳመጣቸውና ስለ ሌላም ነግረውናል። ከምን ተፈጠሩ? አላህ ሱብሓነሁ ወተዓላ ጅኖች ወይም አጋንንቶችን ከምን እንደተፈጠሩ ሲነግረን እንዲህ ይላል። ሰውንም ከሚብጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው። ጅንንም ከሰው በፊት ከእሳት ነበልባል ፈጠርነው። ጅኖችና ጭፍሮቻቸው። ጅኖች እንደ ሰው ልጅ ሁሉ የተለያዩ ጭፍሮች ስብጥር ናቸው። ሙስሊም እና ካፊር አላቸው። ከእነሱ ውስጥ በመልካም ነገር ላይ የተሰማሩና በዚያውም ላይ የጸኑ አሉ። ከዚህ ውጭ የሆኑም አሉ። የተዘናጉና በቸልተኝነት ውስጥ የሰጠሙም እንዲሁ አሉ። ከእነሱ ውስጥ በአላህ የካዱት ካፊር የሆኑት አብላጫውን ቁጥር ይይዛሉ። አላህ ሱብሓነሁ ወተዓላ ቁርአንን ስላዳመጡት ጅኖች እንዲህ አለ። እኛም ከእኛ ውስጥ ደጎች አሉ፣ ከእኛም ከዚህ ሌላ የሆኑ አሉ። የተለያዩ መንገዶች ባለቤቶች ነበርን። ይህ ማለት ከእነሱ ውስጥ ሙሉ በሙሉ በአላህ መንገድ ቀጥ ያሉና የተስተካከሉ አሉ። ባነሰ ደረጃ ማለትም በከፊል መልኩ የተስተካከሉም እንዲሁ። በሰው ልጅ ውስጥ እንደምናየው ሁሉ ጅኖችም የሚከተሉት የየራሳቸው የሆነ አመለካከትና መንገድ አላቸው። አላህ እንዲህ አለ፣ እኛም ከእኛ ውስጥ ሙስሊሞች አሉ፣ ከእኛም ውስጥ በዳዮች አሉ። የሰለሙም ሰዎች እነዚያ ቅንን መንገድ መረጡ፣ በዳዮቹማ ለገሃነም ማገዶ ሆኑ። ከዚህ አንቀጽ የምንረዳው ከጅኖች ውስጥ ለአላህ እጅ የሰጠ ሙስሊም እንዳለ ሁሉ በክህደት ራሱን የበደለም መኖሩን ነው። የሰለመና ለአላህ እጁን የሰጠ በእርግጥም በእውቀቱ ትክክለኛውን ጎዳና አገኘ። ራሱን የበደለ ደግሞ እሱ እርግጥም የጀሃነም ማገዶ መሆኑ ግድ ነው። ጅኖች እንደ ሰው ልጅ ሁሉ ግዴታ አለባቸው። ጅኖች እንደ ሰው ልጅ ሁሉ ሙከለፍ ግዴታ ያለባቸው ፍጡራን ሲሆኑ ወደ እነሱ የተላኩ መልእክተኞችም ከሰው ልጆች ናቸው። አላህ ስብሓነሁ ወተዓላ እንዲህ አለ፣ የጋኔንና የሰዎች ጭፍሮች ሆይ አንቀጾቼን በእናንተ ላይ የሚተርኩ የዚህንም ቀናችሁን ቅጣት ማግኘትን የሚያስፈራሯችሁ ከእናንተው የሆኑ መልእክተኞች አልመጣላችሁንም ይባላሉ። በነፍሶቻችን ላይ መሰከርን መጥተውልናል ይላሉ። የቅርቢቱም ሕይወት አታለላቸው። በነፍሶቻቸው ላይ እነርሱ ከሃዲዎች የነበሩ መሆናቸውን መሰከሩ። እናንተ ሁለት ከባዶች ሰዎችና ጋኔኖች ሆይ ለእናንተ ለመቆጣጠር በእርግጥ እናስባለን። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? የጋኔንና የሰው ጭፍሮች ሆይ፣ ከሰማያትና ከምድር ቀበሌዎች መውጣትን ብትችሉ ውጡ፣ በስልጣን እንጂ አትወጡም፣ ግን ስልጣን የላችሁም። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? በሁለታችሁም ላይ ከእሳት ነበልባል ጭስም ይላክባችኋል፣ ሁለታችሁም አትረዱምም። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ከላይ የተጠቀሱት አንቀጽ አላህ ሱብሓነሁ ወተዓላ አጋንንትና የሰው ልጆች ላይ ከባድ እና ጥልቅ የሆነ ምርመራ እንደሚጠብቃቸው ያሳሰባቸው መሆኑን እንረዳለን። የቁርአን አንቀጹ ሌላ ትልቅ ማስጠንቀቂያም አዝሏል። እናንተ ሰዎችና አጋንንቶች ሆይ፣ ከአላህ ምርመራ ከአንዱ ክልል ወደ ሌላው የሰማይ አልያም የምድር ክልል በመሸሽ ማምለጥ የሚቻላችሁ ከሆነ ሽሹ፣ ከቻላችሁ አምልጡ። ነገር ግን ፈጽሞ አይቻላችሁም። የአላህን ኃይልና ጥንካሬ በሚበልጥ ኃይል ካልሆነ በስተቀር ይህ ፈጽሞ የማይሞከርም ነው። የአላህን ኃይል የሚበልጥ ነገር ይኖራል ብሎ መገመት ደግሞ ፈጽሞ የማይታሰብ ነው። ጅኖች ከአላህ መልእክተኛ ዓለይሂ ሰላቱ ሰላም ቁርአን ስለማዳመጣቸው። በአንድ ወቅት ከአጋንንት የሆኑ ልዑካን መጥተው ነቢዩ ዓለይሂ ሰላቱ ሰላም ባላዩበትና ባላወቁበት ሁኔታ ቁርአን አዳምጠው ነበር። ይህንንም በማስመልከት አላህ ሱብሓነሁ ወተዓላ እንዲህ አለ። ከጋኔን የሆኑ ጭፍሮች ቁርአንን የሚያዳምጡ ሲሆኑ ወደ አንተ ባዞርን ጊዜም አስታውስ፣ በተጣዱትም ጊዜ ዝም ብላችሁ አዳምጡ ተባባሉ። በስተ መጨረሻም ጊዜ አስጠንቃቂዎች ሆነው ወደ ህዝባቸው ተመለሱ። አሉም፣ ህዝቦቻችን ሆይ፣ እኛ ከሙሳ በኋላ የተወረደን መጽሐፍ በፊቱ ያለውን መጽሐፍ የሚያረጋግጥ ወደ እውነትና ወደ ቀጥተኛ መንገድ የሚመራ የሆነን ሰማን። ወገኖቻችን ሆይ፣ የአላህን ጥሪ ተቀበሉ፣ በእርሱም እመኑ። አላህ ከኃጢአቶቻችሁ ለእናንተ ይምራልና ከአሳማሚ ቅጣትም ያድናችኋልና። የአላህንም ጥሪ የማይቀበል ሰው በምድር ውስጥ የሚያመልጥ አይደለም፣ ከእርሱ ሌላ ከእርሱ ረዳቶች የሉትም። እነዚያ በግልጽ ስህተት ውስጥ ናቸው አሉ። ለዚህ የቁርአን አንቀጽ ማብራሪያ አብዱላህ ኢብኑ አባስ እንዳለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ለጅኖች ቁርአንን አላነበቡላቸውም፣ እንዲያውም አላዩአቸውም ነበር። በአንድ ወቅት ከተወሰኑ ሰዎች ጋር በመሆን ከቤታቸው ወደ ኡካስ ገበያ ሄዱ። በሰማይ ወሬና በሸይጣኖች መካከል ግርዶ ተፈጥሮ ነበር። ሸይጣኖች ሽሃብ ወይም የተቀጣጠለ እሳት ነበልባል ችቦ ስለተለቀቀባቸው አፈገፈጉና ወደ ወገኖቻቸው ተመለሱ። እነሱም ወገኖቻቸው ምን ሆናችሁ ነው አሏቸው። በእኛና በሰማይ ወሬ መካከል ግርጆ መረጃ እንዳናገኝ ተፈጠረ። ሺሃብ ወይም የተቀጣጠለ የእሳት ነበልባል ችቦ ተላከብን አሏቸው። ይህ የሆነው አንድ አዲስ የተከሰተ ነገር ቢኖር ነውና እስቲ በምድር ውስጥ በምስራቅና በምዕራቡ ዳርቻዎች በሰፊው ተበተኑና ሁኔታውን አስሱ። ከተንቀሳቀሱት ውስጥ የተወሰኑት የአላህ መልእክተኛ ዓለይሂ ሰላቱ ሰላም የሱብሂ ሶላትን ሰሃቦቻቸውን በማሰገድ ላይ እያሉ መጡ። ቁርአን ሲቀራ በሰሙ ጊዜ አዳመጡ። እንዲህም አሉ፣ ወገኖቻችን ሆይ፣ እኛ ወደ ቀና መንገድ የሚያመላክት የሚደንቅ ቁርአን ሰማን። ከአሁን ወዲያ በጌታችን አናጋራም አሉ። በዚህም የተነሳ አላህ ሱብሓነሁ ወተዓላ በመልእክተኛው ላይ ሙሐመድ ሆይ በል እነሆ ከጂን የሆኑ ጭፍሮች ቁርአንን አዳመጡ፣ እኛ አስደናቂ የሆነን ቁርአን ሰማንም አሉ ማለት ወደ እኔ ተወረደ። ሐፊዝ አልበይሐቂ ኢብኑ ዓባስን በመጥቀስ እንደዘገቡት ጅኖች ቁርአንን ለመጀመሪያ ጊዜ በሰሙና ሁኔታውንም ባወቁ ጊዜ በወቅቱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአንን አላነበቡላቸውም፣ እንዲያውም አላዩአቸውም ነበር። ኋላ ላይ ግን ጅኖች ነቢዩን ጋበዟቸው፣ ሄደውም ቁርአንን አነበቡላቸው። ወደ ኃያሉ ጌታ አላህ ሱብሓነሁ ወተዓላ መንገድም ጠሯቸው። ኢማም አሕመድ፣ ሙስሊምና አቡ ዳውድ፣ ቲርሚዚ በዘገቡት ተመሳሳይ ሐዲስ ኢልቀማህ ለኢብኑ መስዑድ ነቢዩ ዓለይሂ ሰላቱ ወሰላም ጅኖችን ባገኙበት ሌሊት ከእናንተ ውስጥ ከነቢዩ ጋር የነበረ ሰው ነበር ወይ በማለት ጠየቅኩ አለ። እሱም ከእርሳቸው ጋር ማንም አልነበረም። ነገር ግን እርሳቸው መካ በነበሩበት በዚያች ሌሊት አጣናቸው። ተገድለው አሊያም የሆነ ነገር ተደርጎባቸው ይሆናል ብለን በማሰብ ምን ሆነው ይሆን ብለን ሰጋን። ሁላችንም ሌሊቱን የተከፋን ሆነን አደርን። ሲነጋ አካባቢ ከሂራ በኩል ሲመጡ አየናቸው። ሰዎች ያደሩበትን የስጋት ድባብ ነገሯቸው። እርሳቸውም አንድ የጅን ጋባዥ መጥቶ ወደ እነሱ ዘንድ ሄድኩ፣ ቁርአንም አነበብኩላቸው አሉ። ከዚያም ሄድን፣ ፋናቸውንና እሳት ያነደዱበትን አካባቢ ፋና አሳዩን። ስንቅ ምን እንደሚበሉ ጠየኳቸው። እርሳቸውም የአላህ ስም የተወሳበትና በእጃቸው የገባ አጥንት ሁሉ ስጋ ይሆንላቸዋል። በአራህ ወይም ኩስ ፋንድያ ለእንስሶቻቸው ቀለብ ይሆናል አሏቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።